ሰላም ውድና የተከበራችሁ የፍቅር ቤተሰብ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? ከኔ ጋር እግዚአብሔር ይክበር ይመስገን፣ ሁሉ ሰላም፣ ሁሉ አማን ነው። በያላችሁበት ዓለም ዳርቻ ሰላም እግዚአብሔር ይብዛላችሁ እያልኩኝ ሀገራችንም ኢትዮጵያ እንደተለመደ ሰላሟን፣ አንድነቷን፣ ፍቅሯን ያብዛላት ይመልስላት እያልኩኝ ውዶቼ ዛሬ እንግዲህ አሪፍ ወይንም ጥሩ ርዕስ ይዤላችሁ መጥቻለሁ። ቪዲዮን እንግዲህ ስትጀምሩ በ like እና በ sub ጀምሩ እላችሁ እወዳለሁኝ። እና ውዶቼ እንደተለመደ በአዲስ ቪዲዮ እመጣለሁ ብዬ ነበር፣ ግን ያንን ቪዲዮ እስቲ ሰራላችኋለሁ ማለት ነው። እናንተን የሚጠቅም ቪዲዮ ነው። አሁን ግን በዘማሪት ዘርፌ ከበደ ዙሪያ ነው የመጣሁትኝ ማለት ነው። Interview ዋን ወይንም ደግሞ ንግግሯን ሰምቼ ነበረና ምናልባት እንግዲህ ዘማሪት ዘርፌ ከበደ ወደ ኦርቶዶክስ ተዋሕዶ ተመልሻለሁኝ ልመለስ ነው እያለችን ነው። እንግዲህ እውነታውን ከአንደበቷ ወይንም ደግሞ ቪዲዮዋን እስከምናይ ድረስ ማለት ነው። ያው በስልክ ብዙ ነገር በድምጽ ብዙ ነገር ይሰራል፣ አይታወቅም። ግን ያው interview ዋን ነው ያዳመጥኩኝ ማለት ነው ውዶችዬ። እውነት ከሆነ እንግዲህ ያው በቪዲዮ እመጣለሁ ብላናለች፣ እንጠብቃታለን ማለት ነው። እና ሰሞኑን ደግሞ እናንተን የሚጠቅም እናንተ የምትጠቀሙበት ወይንም ደግሞ እናንተን እረዳል ብዬ ያሰብኩትን ቪዲዮ ይዤላችሁ እመጣለሁ ማለት ነው ውዶችዬ። እስከዛ ድረስ እንግዲህ በድንገት ከች ብያለሁ ማለት ነው። እናም ዘማሪት ዘርፌ ከበደ እንግዲህ በህይወቴ ተምሬበታለሁ፣ ብዙ ነገር አግኝቼበታለሁና አሁን ትምህርት ስለወሰድኩኝ ወይንም ደግሞ ወደ ራሴ ስለተመለስኩኝ ወደ ኦርቶዶክስ ተዋሕዶ እመለሳለሁ እያለችን ነው። እንግዲህ ቤተክርስቲያናችን ለጠፉት ልጆቿ ለሚመለሱትም በሯ ክፍት ነው። እጇ ዘርግታ ትቀበላለች። ከጥፋታቸው ተመልሰው ትምህርት ወስደው እውነታ የት እንዳለ ተረድተው ከተመለሱ ቤተክርስቲያናችን እጇን ዘርግታ ትቀበላለች ልጆቿን እና እንግዲህ ህዝቦቹንም የኢትዮጵያን ህዝብ ወይንም የኦርቶዶክስ ተዋሕዶ ልጆችን ወይንም ህዝቦችን ይቅርታ ጠይቃለች። በእውነቱ እኔ interview ዋን አላመንኩኝም ማለት ነው። አላመንኩም። ለምን በአሁኑ ሰዓት በሰው ድምጽ ብዙ ነገር ስለሚሰራ ማለት ነው። ስለዚህ እሷን ራሷን በቪዲዮ ወጥታ እስከምትናገር ድረስ አምኜ አልቀበላትም ማለት ነው፣ ወይንም ደግሞ አላምንበትም። ግን ያው እስኪ ይሄ ነገር ምን ያህል እውነት ነው የሚለውን እናያታለን ማለት ነው። አሁን ግን ያለሁት ቀጸላ ማርያም ጸበል እየተጠመቀች እንደሆነ ነው እንግዲህ በ interview ዋ ላይ እየሰማሁኝ ማለት ነው። ግን ይሄ ነገር ምን ያህል እውነት ነው የሚለውን እንግዲህ እንጠብቃለን። በቪዲዮ እመጣለሁ፣ በቪዲዮ እስኪመጣ ድረስ ብላለች። እስከዛ ድረስ እንጠብቃለን ልላችሁ ፈልጋለሁ ውዶችዬ። በእውነቱ ከሆነ እኔ በጣም አሳዝናኝ ነበረው ማለት ነው። ያው አይታችሁት ከሆነ በእውነቱ ከሆነ እንደዚህ እኔ እንጃ ብቻ እንዴት ብዬ እንደምገልጻት አላውቅም። ግን ብቻ ሆነም ቀረም እሷ እንግዲህ እንዳለችው ከሆነ ትምህርት ወስዳበታለች ብዬ ገምታለሁኝ። እና እሷ ስትመለስ ወይንም ደግሞ ቪዲዮ ሰርታ ስታቀርብልን ከራሷ ከአንደበቷ የምንረዳ ይሆናል ማለት ነው ውዶችዬ። እኔ እንደውም ከእሷ ይልቅ የትዝታውን መምጣት ነው የምጠባበቀው ማለት ነው። ትዝታ ሳሙኤልን የእሱን መምጣት ወይንም ደግሞ የእሱን አንድ ቀን ወጥተው ተዋህዶን ይቅርታ እንደሚጠይቅ እውነት ተስፋ አደርጋለሁ አንድ ቀን ማለት ነው። እኔ ዘርፌስ ብዙ ጊዜ እንደዚህ ክፉ ስታወራ ወይንም ደግሞ መጥፎ ነገር ሰምቼ አላቅም። እኔ ምናልባት ተናግራም አውርታም ሊሆን ይችላል። እኔ ግን እንደዚህ ወጥታ እንደ ትዝታው ተዋህዶን ስታቆሽሽ እንደዚህ ምናምን አይቻት አላቅም። በእርግጥ ማለት ነው። ግን ትዝታው በእውነቱ ከሆነ አንደበቱ የምናገረው ነገሮች በጣም የሚያስቀይምና ከሱ የማይጠበቅ የሆነ ተራ ነገሮችን ነው የምናገረው ማለት ነው። ግን እግዚአብሔር አምላክ ልቦና ይስጠው፣ ልቦና ያድለው። ከዚህ ውጪ ምን ይደረጋል? ያው ለአበደ ሰው ጸሎት ማድረግ ነው። እግዚአብሔር ልቦናው እንዲመልስለት መጸለይ ነው። ከዛ ውጪ እንግዲህ እሱ አበደ ተብለው ሌላ ሰው ከእሱ ጋር ማበድ የለበትም እና እንግዲህ የእሱን ይቅርታ የምጠይቅበትን ቀን ነው ምንናፍቀው ማለት ነው። እኔ የምናፍቀው እንደዛ ነው። ምክንያቱም ንግግሮቹ ሁሌ ርዕስ አድርጎ የሚወጣ ስለ ተዋህዶ ያደገበትን ቤት ረግጠው ከወጣ በኋላ እንደገና ደግሞ መጥፎ ቃላቶችን ብዙ ነገር ስለምናገር ስለማየው እሱ አንድ ቀን ወጥቶ ይቅርታ እንደምጠይቅ እኔ ተስፋ አደርጋለሁ ማለት ነው። ምክንያቱም ሰውነቱ ራሱ ይናገራል። የበፊቱና የአሁኑ የእሱ ገጽታ አንድ አይደለም ማለት ነው። እና ልቦና ሰጥተውት ፈጣሪ ያስቀየመውን የተናገራትን መጥፎ ቃላትን አንድ ቀን በእሱ አንደበት ወጥተው ይቅርታ የሚጠይቅበት ቀን ነው ምናፍቀው ማለት ነው። ልቦና ያድለውና የይቅርታን አንደበት አድሎት አንድ ቀን ወጥተው ይቅርታ እንደሚጠይቅ እንግዲህ ተስፋ አደርጋለሁኝ። ፈጣሪ ለጠፉትም ወደ ቤታቸው የመልሳቸው፣ ቀጥተኛና እውነተኛ መንገድ የሚያስተምራቸው ብዬ ፈጣሪን እማጸናለሁ ማለት ነው። ከዛ ውጪ ውዶችዬ ሁላችንም እንደው በዚህ አጋጣሚ መጀመሪያ ብንመረምር፣ መጀመሪያ ጠለቅ ብለን ብናውቅ ማለት ነው። እንደው ሮጠን ወደ ሌላ ቦታ ከመሄዳችን በፊት ሁላችንም የተለያየ እምነት አለ። እንደ እውነቱ ከሆነ ሰው የወደደውን ማመን መፍቱ ነው። የወደደውን መከተል መፍቱ ነው። ግን መጀመሪያ ብናረጋግጥ እውነታ የቱ ጋር ነው ያለችው የሚለውን ነገር ብናረጋግጥ ማለት ነው። እዛም እዚህም እንደ ዮኒ ማኛ እዛም እዚህ ከምንቆም መጀመሪያ ብናስተውል ብዬ እላለሁ ማለት ነው። ውዶቼ ሁላችንም የማስታወሉን የምናስተውልበትን ልቦና እግዚአብሔር ያድለን። ከእነሱ እንደው እንደዚህ ጠፍተው ከሚመለሱ እኛም ብንማር ትምህርት ብንወስድ መልካም ነው እና እንደው ወጥተን ከመሄዳችን በፊት እስኪ ስለራሳችን ብናውቅ፣ እኛ እንኳን መርምረን ማወቅ ቢያቅተን አባቶች አሉ የእግዚአብሔር የሰጠን የእግዚአብሔር ስጦታዎች እና እነሱን ጠይቀን ብንረዳ ከእነሱ ብንማር፣ ምክንያቱም እኛስ ምናልባት ሊከብደን እንችላለን እና ከአባቶች ቁጭ ብለን እግራቸው ስር ተቀምጠን የአባቶችን ምክር ብናዳምጥ፣ እናት አባቶቻችን ብንከተል ብንሰማቸው መቼም እንዲሁ ወጥተን አንጠፋም ብዬ አስባለሁ ማለት ነው። ውዶቼ እንግዲህ ዘማሪት ዘርፌ በቪዲዮ እስከምናያት ድረስ እኔ ጠብቃታለሁኝ ማለት ነው። እናንተን አላቅም። ከዛ ውጭ እንግዲህ ውዶችዬ በሌላ ቪዲዮ ተመልሼ እስከምመጣ ድረስ በሰላም ቆዩልኝ ልላችሁ እወዳለሁኝ እና በርቱ፣ ጠንክሩ። በተለይ አዲስ የሆናችሁ ዩቲዩብ የከፈታችሁ በተስፋ በጽናት ወደፊት ጉዟችሁን ብታረጉ ተስፋ ባትቆርጡ። ምክንያቱም አንድ ነገርን ሰራለሁ ብሎ ከተጀመረ እንደው በተስፋ መስራት ነው ማለት ነው። ተስፋ ለመቁረጥ የሰው ልጅ ተስፋ ከቆረጠ አለቀለት ማለት ነው።
ስለዚህ በርቱልኝ፣ ጠንክሩልኝ ልላችሁ እወዳለሁ ውዶችዬ። ቪዲዮን ከወደዳችሁ like እና sub አድርጉ። ሰላም ቆዩልኝ።